እንደዚህ እኮ አልነበርኩም። የሚስቅልኝ ሁሉ ወዳጄ፣ ያቆላመጠኝ ሁሉ ጓደኛ የሚመስለኝ ሰው ነበርኩ። ባቆላመጡኝ አንደበቶች መከዳት፣ በሳቁልኝ ጥርሶች መነከስ አውቃለሁ። ለዛ ነው እንደዚህ የሆንኩት።
ገመና ክፍል 10። እንዳለ ከኪሱ ሲጋራ አውጥቶ ሲለኩስ ሀብቴም የራሱን አወጣና በእንዳለ ላይተር ለኮሰ። ለምን ገብተን አንጫወትም? ሻይ ልጋብዝህ አለ ሀብቴ እንዳለ ወደ መጣበት ቡና ቤት እየጠቆመው። ሰውም አቁሜያለሁ። የምን ሰው? አለ የሀብቴን የእይታ አቅጣጫ ተከትሎ ፈንጠር ብላ የቆመችውን ወንዳ ወንድ ቢያያትም ሳቢ ጋይድን በሩቅ ስለሚጠላት አግባብ የለውም እንጂ እንደ 4 ኪሎ ሐውልት ሁሉ 4 ኪሎን መርገጥ ሲጀምር አንስቶ ያውቃታል። እንግባና አስተዋውቃችኋለሁ። አሁን እኮ ያንተኑ ጉድ ስትነግረኝ ነበር። የምን ጉድ? አለ አንድ ወደ ሀብቴ አንድ ወደ ልጅቷ አይኖቹን አቀባብሎ። ቆይ አትቸኩል፣ መርገዝም ቢሆን ትሞታታለህ፣ መርዝም ቢሆን ትሞታታለህ አለ እንጨት እንጨት በሚል ንግግሩ እየቀለደ። እንግባና ሁሉንም ትሰማዋለህ እንዳለ ከሚያስቀው ይልቅ ውስጥ ውስጡን እያናደደ እኔ እዚያ አልገባም አለ። ለምን? እሱን ሌላ ጊዜ እናወራለን አለ። ምን ነው ቀጥራህ የቀረችበት ስለሆነ ቡና ቤቱም ተቀየምከው እንዴ? አለ ሀብቴ አሁንም ደረቅ ፈገግታውን እያገጠጠ። እሺ ትንሽ ዝቅ እንበል አለ። ቁልቁል ወደ አደባባይ ወረዱና ወደ አድዋ ጎዳና ታጥፈው ከአንድ ቡና ቤት ገቡ። የምትተዋወቁ ይመስለኛል አለ ሀብቴ ከመቀመጣቸው ሁለቱንም ተራ በተራ ተመልክቶ። በአይን የማውቃት ይመስለኛል በርቀት አለ። ምንም እንኳን እርግጠኛ ቢሆን በሩቁ ድርጊቷ የሚያስጠላውና የምታናድደው ዱርዬ በቀጥታ አውቀሻለሁ ቢላት ራሷን እንደ ጥሩ ባለዝና እንደምትቆጥር ገብቶት፣ እኔ ግን ካሁን በፊት የማውቅህ አይመስለኝም፣ ብድር ነው አለ እንዳለ በልቡ አውቃ መሆኑ ከአነጋገሯ ከሁኔታዋ ገብቶት። እንዴት አታውቂውም? ከእኔ ጋር አይተሽን አታውቂም? ታውቂያለሽ እንጂ አንድ ላይ ነው የምንሰራው። በፍጹም ላውቀው አልቻልኩም አለች። ከዳርሜለሽ ጋር ለበርካታ ጊዜያት እንዳየችው ብታስታውስም ለሷ ያላት ጥላቻ እሱንም እንድትጠላው ስላደረጋት አላውቅህም ማለቷ የጥላቻዋ መግለጫ እንደሚሆን አስባ እንዴት ተጎዳሁ፣ እኒህ ቃላት እመቤት አላውቅህም አሉኝ ሲል በልቡ አሽሟጠጣት። እሺ አሁን ላስተዋውቃችሁ፣ በአዲስ ዘመን ጋዜጣ የባህል አምድ አዘጋጅ ነው አለ ሀብቴ ቀኝ እጁን አንስቶ እንዲጨባበጡ እየጋበዘ። ሳቢ girl አለች፣ ሳቢ girl አለች ሙዚቃ በመሰለ ቄንጠኛ አነጋገር። እንዳለ የመወርወር ያህል ስሙን ጥሎላት እጁን መለሰና በጉጉት የሀብታሙን የከንፈር እንቅስቃሴ ጠበቀ። ያንተኑ ጉድ የተባለውን ለመስማት። Take it easy አለ። ሴት በሴት ይተካል። እንኳን እሷ ስንቱን ስንቱ ይቀራል ብሎ ጀመረ፣ አፉን በግራ እጁ እየከደነ። የሞራል ግንባታህን ተወውና ወሬህን ብቻ ተርትርልኝ አለ እንዳለ በልቡ ተናዶ። ነገሩ እንኳን አዲስ አይደለም። በፊቱኑ ስር የሰደደ አሁን ግን ከስሩ ወደ ግንዱ እያደረ እየጎላ የመጣ ጉዳይ ነው አለና ሲጋራውን ሳብ ሳብ አደረገ። ለማንኛውም ነገሩን ከምንጩ ብትሰማው ይመረጣል። ወደ ሳቢ ዞረ። ተናገሪ እንደማለት አይነት። የምነግርህ አለኝ። ነገሩ ቢገባህም ያላወቀች መስላ ስለ ዳርሚለሽ ቅድም የነገርሽኝ ነዋ። እሱማ ያው በቃ ምን ታሪክ አለው? አረገዘች፣ አስወረደች። ምን ምን አለ በጥፊ የተመታ ያህል ወደ ኋላ ተስፈንጥሮ እንደመነሳት እየቃጣው። ምን ያስደነግጣል? አለች ሳቢ ሁኔታው ቢያስፈራትም ነገሩን አቃላ ለመዝናናት እየሞከረች። ፋራ አለችው በልቧ እንዳለን። በፍጹም በፍጹም አላምንም፣ ፍጹም ውሸት ነው አለ ተስፋ መቁረጥን የሚያመለክት ቀዝቃዛ ድምፅ። ከባድና ቀፋፊ ጸጥታ በመሃላቸው ወረደ። ሀብቴ ከኪሱ ሲጋራ አውጥቶ ለኮሰና የቀረውን ከነፓኬቱ ገፋ አድርጎ በግንባሩ እንቅስቃሴ ጠየቃት። ትፈልጊያለሽ እንደማለት። ሳቢ ግብዣውን ተቀብላ አከታትላ ሳበችው። ልቅ አለ እንዳለ በልቡ አጫጫሷን እያስተዋለ። ያበሸቀው ግን አነጋገሯ ነበር። አረገዘች፣ አስወረደች። ደግሞ ሲደጋገም ለራሱ ቢያብጠለጥለውም አልዋጥልህ አለው። በእርግጥ ዳርሚለሽ ከኔ ሌላ ወንድ ሄደች፣ ከመሄድም አልፋ ለማርገዝና ለማስወረድ ደረሰች። ሌላውን ይሁንና መቼ ያረገዘችውን ሰው በእኔ ላይ ደርባ ነበር አለና ሕሊናውን በጥያቄ አጣደፈው። ሀብቴ ዝናቡ እንደነገረው ከሆነ እነ ዳርሚለሽ ቤት ከሚመገቡት ወንደላጤዎች መሃል አንዱ ከያዘች ቆይታለች። ሌላስ? ከዚህ ሌላ የማጥመድ እድል ሰጥቶ ስላልተቀበለው በዳርሚለሽና በሰውየው መሃል ስላለው ግንኙነት የሰማው ዝርዝር ታሪክ የለም። ሀብቴ በእርሱና በዳርሚለሽ ፍቅር ላይ ገና ከጅምሩ የነበረውን ጥላቻ ስለሚያውቅ ለወሬው ቦታ ሰጥቶ አያውቅም። ለራሱ እስካላጋለጠው ለማንም ቢሆን የወሬ ቀዳዳ ላለመክፈት በእርሷ ላይ ያለውን እምነትና ፍቅር ብቻ ነበር አጥብቆ የያዘው። ሰሞኑን ግን ከንክኖታል። ትንሽ የነገረ ትንሽ የነገር ጠርዝ እያደረ ይመዘዝ። መጀመሪያ ንቀው ያለፉት ወሬና አጋጣሚ በድጋሚ ሲመዘዝ ጎልቶና ደምቆ ይታያል። በዳርሜለሽ ፍቅር የተቆለፈ የውስጥ ልቡን ባይከፍትም በቅናትና በብስጭት የጦፈ የላይ ከላይ ቀናኢ ስሜቱን ግን ሲያንኳኳቸው ነው የሰነበተው ጥርጣሬ። አሁንም የሰማው ነገር ሕሊናውን ቢፈታተነውም በይፋ ተቀብሎ እንዳይረታ ተከላከለ። ለዳርሜለሽ ሳይሆን ለራሱ ሞራል። ማርገዟንም ሆነ ማስወረዷን በምን አወቅሽ አላት ብሽቀቱን ተቆጣጥሮ አንደበቱን ለማለሳለስ እየሞከረ። በምን አወቅሽ? የሰፈር ሰዎች የሰሞኑን አጀንዳ ምን ሆነና ሁሉ የሚያወራው ስለሷ በድብቅ ማስወረድ ነው። እሺ ካልሆነ 15 ቀን ሙሉ በድብቅ ተዘጋግቶባት የተኛችው ለምን ይመስልሃል? የመኝታ ቤታቸው በር ሁሌ እንደተዘጋ ነው አሉ የሚውለው። እናትየው ሲጠይቋቸው አሟታል እያሉ ይደባብቃሉ አለችው በማጣጣል። በፍጹም ላምንና ልቀበለው አልችልም አለ እንዳለ ጭንቅላቱን እየነቀነቀ። አፉ ቢያስተባብልም የልቡ እምነት ሲርድና በቅናት መንኮታኮት ሲጀምር ተሰማ። አረ ይሄ ማን ነው? ካላመንክ ታዲያ ምን አስጠየቀህ? እንዳትሰድብኝ አለ በልቡ። ድሮስ እንደኛ እንደኛ አይነቷን እንጂ ጓዳ ለጓዳ የሚልከሰከሱትን ማን ይጠራጠራል? አንገት ደፊ አገር አጥፊ። አቀርቅራ ደየመችና አቀርቅራ ቀራቻት አይታወቅ መስሏት። ልጅ ማለት የብዙነሽ ልጅ ናት እያለች የምትጨቀጭቀኝ እናቴ እንኳን ሰሞኑን ታመሰግነኝ ጀምራለች። ምን ብለው አለ ሀብቴ ነገር ብሎ ሳይሆን የወሬው ተሳታፊነቱን ለማሳየት። እንዴ ምን ማለትህ ነው? ራሴን ስለጠበቅኩኝ ነዋ። ስሜን ሳቢገር በርጫና ሌሽ ሳተራምስ ከቦይፍሬንዶቼ ጋር ውዬ ሳድር አንድም ሰው አይደፍረኝ። እናቴ ግን እኔን ዱርዬ እሷን ጨዋ አድርጋ ትሰድበኝ ነበር። አሁን ታዲያ ማን አስወረደ? ዳርሜለሽ። ማን ነው ባለጌ? ዳርሜለሽ። ሳቢገርል ነፃ አለች ተኩራርታና ተዝናንታ። ግን ለነገሩ ከማን ነው አረገዘች የሚባለው አለ እንዳለ ካፉ የሚወጡት ቃላት ለራሱ እየከበዱት። አንድ አለ ፈጠነ ነው ምናምን የሚሉት ፋራ ትንሳኤ ዘጉባኤ ማተሚያ ቤት ነው የሚሰራው። እነሱ ቤት ይበላል። ሙሉ ቀን ተወትፎ ማደር ነው የሚቀረው። አሁንም አረገዘች የሚባለው ከሱ ነው እንዳለ ከመቀመጫው ብድግ አለ። እሺ እኔ ልሂድ። ቆይ እንጂ ትንሽ እንጫወት አለ ሀብቴ። ይመሽብኛል አለና ሳይጨብጣቸው ወጣ። ቀጣዩን በክፍል 11 ይዤላችሁ እመጣለሁ።
ቪዲዮውን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ በረታቱኝ እላችኋለሁ። በያላችሁበት ሰላም ሁኑልኝ። Bye።